بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ما لا ينقض الوضوء ውዱእን የማይንድ ነገር ደግሞ ውዱእን የሚያበላሹ ነገሮችን አይተናል ባለፈው ደርሳችን። አሁን ደግሞ ما لا ينقض الوضوء ውዱእን የማይንዱ ነገሮች። أحببنا أن نشير ማመላከትን ወደናል إلى ما ظن أنه ناقض للوضوء ውዱእን ይንዳል ተብሎ የተጠረጠረን ነገር ወደሱ ማመላከት እንፈልጋለን። وليس بناقض እሱ ቢሆን ውዱእን የሚንድ አለመሆኑን ማሳየት እንወዳለን አሉ። لعدم ورود دليل صحيح ትክክለኛ የሆነ ማስረጃ ስላልተገኘበት ጉዳዩ ላይ ምንም ችግር እንደሌለው ማመላከት እንፈልጋለን። يمكن أن يعول عليه في ذلك ወደሱ የሚመለሱበት የሆነ ማስረጃ ስላልተገኘ وبيانه فيما يلي እንደሚከተለው እናብራራዋለን ይላሉ ሸይኹ ረሒመሁላህ። አንደኛ ለምሱል መርአቲ ሴትን መንካት ቢዱኒ ሐኢልን ያለምንም ግርዶ ያለምንም ልብስ ማለት ነው። የሴትን ቆዳ ወይም የሷን አካል መንካት ወይንም ሴት ወንድን መንካት ውዱእ የማያስፈታ መሆኑን የመጀመሪያው። ለምን ቢባል فعن عائشة رضي الله عنها ከእናታችን ዓኢሻ ተይዞ أن رسول الله صلى الله عليه وسلم ነብዩ ቀበለሃ ሳሟት፣ وهو صائم እሳቸው ጾመኛ ሆነው ስመዋታል። وقال አሉ إن القبلة መሳም لا تنقض الوضوء ውዱእን አትንድም፣ ولا تفطر الصائم ጾመኛንም አታስፈጥርም ብለው ይህን ተናግረዋል ነው። أخرجه إسحاق بن راهويه وأخرجه أيضا البزار بسند جيد ጥሩ በሆነ ሰነድ በዛርም ዘግበውታል። قال عبد الحق ምናሉ لا أعلم له علة توجب تركه ይህንን መሳምን የሚያስተው ነገር ዒላ ምክንያት አላቅም እኔ ብለዋል። وعنها አሁንም ከሜቲ ዓኢሻ رضي الله عنها قالت فقدت رسول الله صلى الله عليه وسلم ረሱልን አጣኋቸው ذات ليلة አንዲት ለይል ረሱልን አጣኋቸው من الفراش ከፍራሻችን ላይ አጣኋቸው فالتمسته ፈለኳቸው فوضعت يدي እጄን አኖርኩኝ على بطن قدميه በእግሮቻቸው ሆድ በውስጡ ማለት ነው በእግራቸው በውስጠኛው እጄ ነካች። وهو في المسجد እሳቸው በመስጂድ ሆነው وهما منصوبتان ተቸክለው ማለት ነው። ይሄ ማለት ተሸሁድ ላይ ተቀምጠው ወር ደግሞ ጀልሳ ላይ ተቀምጠው ማለት ነው እየሰገዱ። وهو يقول እሳቸው ይላሉ اللهم ጌታዬ إني እኔ أعوذ برضاك በውዴታህ እጠበቃለሁ من سخطك ከቁጣህ وأعوذ بمعافاتك من عقوبتك አውፍ ባይ በመሆንህ ደግሞ ከቅጣትህ እጠበቃለሁ وأعوذ بك منك ካንተም ባንተ እጠበቃለሁ ካንተ ከሚደርስብኝ ቁጣ ባንተው በረሕመትህ እጠበቃለሁ። لا أحصي ثناء عليك አንተን አወድሼ ከቶም አልዘልቀውም። አንተ كما أثنيت على نفسك አንተው በራስህ ላይ እንዳዋደስከው ውዳሴ ይገባህ የሚለውን እያሉ ሰማኋቸው ይላሉ። رواه مسلم والترمذي وصححه ሙስሊም ትርሙዚ ዘግበውታል፣ ሰሒህም አድርገውታል ትርሙዚ። وعنها አሁንም ከእናታችን ዓኢሻ رضي الله عنها أن النبي صلى الله عليه وسلم ነብዩ قبل ሳሙ بعض نسائه ከፊል ሚስቶቻቸውን ሳሙ። ምናልባትም እሷን ሊሆን ይችላል። ثم خرج ከዛም ወጡ إلى الصلاة ወደ ሰላት ولم يتوضأ ውዱእ አላደረጉም ይላሉ። رواه أحمد والأربعة بسند رجاله ثقات አሕመድና አራቶቹ ዘግበውታል። የሰነዱ አውሬዎች በጣም ጠንካራ የሚባሉ ናቸው። وعنها አሁንም ከእናታችን ዓኢሻ ተይዞ رضي الله عنها قالت كنت أنام ተኛ ነበር بين يدي النبي صلى الله عليه وسلم በነብዩ ፊት ለፊት ተኛ ነበረ። ورجلاي ሁለት እግሮቼ في قبلتيه በቂብላቸው በፊት ለፊታቸው ተዘርግተው ተኛ ነበር። فإذا سجد ስጁድ ማድረግ በፈለጉ ጊዜ غمزني ይቆነጥጡኛል። فقبضت رجلي ሁለት እግሮችን እሰበስባለሁኝ ይላሉ። እንግዲህ ቤታቸው በጣም ጠባብ ስለነበረች ሌሊት ተሐጁድ በሚሰግዱበት ጊዜ ነብዩ አለይሂ ሰላቱ ወሰላም ከፊት ለፊት እግራቸውን ዘርግተው ይተኙ ነበረ።
ስጁድ ማድረግ ሲፈልጉ ይቆነጥጡኛል፣ ከዛ እግሬን እሰበስብ ነበረ ትላለች። وفي لفظ በሌላም ዘገባ በሌላ ንግግሯ فإذا أراد ብላለች፣ ያሻቸው ጊዜ أن يسجد ስጁድ ማድረግ በፈለጉ ጊዜ غمز رجلي እግሬን ይቆነጥጡኛል፣ ከዛም ሰበስባለሁ ብለዋል። ይሄ ሁሉ እንግዲህ ሴትን ሰላም ማለት መጨበጥ ሁክሙ ሌላ ሆኖ ማለት ነው። ነገር ግን ከውዱእ አንጻር ስናየው ውዱእን አያስፈታም ነው ዋናው ነገር፣ ትክክለኛው ይሄ ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ተጋጥመውበታል ነው። በአጠቃላይ ሴት መንካት ውዱእ ያስፈታል ያሉ ዓሊሞች አሉ። በምንም አይነት መልኩ በሸህዋም ይሁን ያለ ሸህዋ ውዱእ ያስፈታል ብለዋል። ከፊሎቹ ደግሞ በውዱእ አያስፈታም፣ በሸህዋም ሆነ ያለ ሸህዋ ሴትን መንካት ሐራም ነው ልንለው እንችላለን እንጂ ነገር ግን ከውዱእ አንጻር አያስፈታም ያሉ አሉ። ከዛ መካከል ላይ ሆኖ ደግሞ ለማስታረቅ የሞከሩ ዑለማዎች አሉ። በሸህዋ ከሆነ ይፈታል፣ ያለ ሸህዋ ከሆነ አይፈታም ያሉ አሉ። ዋናው ነገር ሴትን መንካት ምንም ይሁን ምን አያስፈታም፣ ሁክሙ ያው ሌላ ሆኖ ማለት ነው። ሁለተኛው ውዱእን ከማያስፈቱ ነገሮች خروج الدم ደም መውጣት ነው። من غير المخرج ከመውጫው ውጭ ባለ ነገር መውጣት ነው። المعتاد ከተለመደው መውጫ ውጭ ባለ መውጣት ነው። እንግዲህ የተለመደው መውጫ ያው በሴት ብልት ሊሆን ይችላል፣ ሀይድ፣ ኒፋሳን፣ የወሊድ ደም የመሳሰሉ ነገር በዛ ከዛ ውጭ ያለ በማንኛውም በሰውነታችን ክፍል ቢወጣ ውዱእ አያስፈታም ነው። ብቆስል ብደማ የሆነ part ላይ ማለት سواء እኩል ነው። كان بجرح በቁስለትም ቢሆን أو حجامة ወይንም በሂጃማ ምንድነው ራስን በመበጥየት ነው የሚባለው እንደዛ ማለት ነው። ከራስ ላይ በሆነ ነገር ተስቦ ደም እንዲወጣ የሚደረግበት system ማለት ነው። أو رعاف ወይንም በነስር መልኩ ቢሆን وسواء كان قليلا أو كثيرا ያ የሚወጣው ደም ትንሽም ሆነ ብዙ እኩል ነው፣ ውዱእ አያስፈታም ነው። قال الحسن رضي الله عنه ኢማሙ الحسن ምን አሉ? ما زال المسلمون ሙስሊሞች አልተወገዱም ነበር يصلون في جراحاتهم ቁስሎቻቸው ደም እያፈሰሱ በደማቸው ከመስገድ አልተወገዱም። رواه البخاري ኢማሙ አልቡኻሪ ዘግበውታል። وقال وعصر بن عمر رضي الله عنهما بثرة ኢብኑ ዑመር እንትና ፊታቸው ላይ ደግሞ በስራ ነበራቸው፣ ብጉር ማለት ነው። وخرج منها الدم ከሷ ደም ወጣ። فلم يتوضأ ውዱእ አላደረጉም ማለት ነው ኢብኑ ዑመር رضي الله عنه። وبصق ابن أبي أوفى دما ኢብኑ አቢ አውፋ ደግሞ አንድ ጊዜ እየሰገዱ ደምን አስተፋቸው፣ ደምን ተፉ ማለት ነው። ومضى في صلاته ሰላታቸውን ቀጠሉ ምንም ሳያቋርጡ። وصلى عمر بن الخطاب رضي الله عنه ዑመር ኢብኑ አልኸጣብ ደግሞ ሰገዱ። وجرحه يثعب دما ቁስላቸው ደምን እያንዠቀዠቀ እያፈሰሰ ማለት ነው። ያኔ عند آخر وفاته ሱብሕን እየሰገዱ በተወጉበት ሰዓት ማለት ነው። በዛው ሰላታቸውን ቀጥለዋል ነው። وقد أصيب عباد بن بشر ዓባድ ብን ብሽር እንዲሁ አገኛቸው بسهام በሰህም በቀስት ተወጉ። وهو يصلي እሳቸው እየሰገዱ فاستمر في صلاته ሰላታቸውን በዛው ቀጠሉ አላቋረጡም። رواه أبو داود وابن خزيمة والبخاري تعليقا እንደዚሁ ቡኻሪም ተዕሊቅ አድርገው አውርተውታል። ተዕሊቅ ማለት ምን ማለት ነው? ሸይኹን ጥሎ ማውራት ማለት ነው። Mister A ከ Mister B አውርቶ ከሆነ፣ Mister B ከ Mister C አውርቶ ከሆነ፣ Mister A ሐዲሱን ሲዘግብ Mister B ን ትቶ ሸይኹን ከ Mister B አወራሁት ካለ ሸይኹን ጥሎ አወራ ይባላል፣ ሙዓለቅ ይባላል። እንደዚህ አይነቱ ሐዲስ ማለት ነው። ስለዚህ ሸይኻቸውን ጥለው ዘግበውታል ነው ቡኻሪ። So ይሄ የሚያሳየን ምንድነው? ደም መንካቱ ይነጅሳል አይነጅስም በሚለው ኺላፍ አይተናል። ግን ይነጅሳል የሚል ደሊል አላገኘንም። أو دما مسفوحا ከሚለው እንትን ውጭ ማለት ነው። አይነጅስም በሚለውም ይሄዱም አሉ። እሱ አይደለም አሁን እዚህ ጋር ያለው ርዕስ ውዱእ ያስፈታል አያስፈታም ነው። ያስፈታል የሚሉ ስላሉ ነው። አንዳንድ አኢማዎች ያስፈታል የሚሉ ስላሉ በፍጹም አያስፈታም ነው። መርሐባ። ثالثا ሶስተኛ القيء ትውኪያ ነው። ትውኪያም እንደዚሁ ውዱእ አያስፈታም። سواء أكان ملء الفم አፍን ሞልቶ ቢወጣም ያ ትውኪያው أو دونه ወይንም ደግሞ አፋችንን ባይሞላም ትንሽም ቢሆን ውዱእን አይንድም። ولم يرد في نقضه ውዱእን በማስፈታት ረገድ የተገኘ የለም حديث يحتج به በሱ ለክርክር የሚበቃ ለደሊልነት የሚበቃ ሐዲስ አልተገኘም ማለት ነው።
ደዒፍ የሆነ እንትን ሊኖር ይችላል፣ ግን ሰሒህ ሆኖ ለክርክር የሚበቃ አልተገኘም ይሉናል። ራቢዓን አራተኛ ውዱእን ከማይነዱ ነገሮች መካከል ሌሎች የተወሰኑ ሰዎች ጋር ይፈታል ብለው የሚያስቧቸው ነገሮች ነው እዚህ ጋር ይጠቀሰ ያለው። አክሉ ለሕሚል ኢቢሊ የግመልን ስጋ መመገብ ነው። ወሁወ ይሄ የግመል ስጋ መመገብ ውዱእ አይነድም በማለት ላይ ረእዩል ኹለፋኢል አርበዓ አራቶቹ ኸሊፋዎች አቡበክር፣ ዑመር ወዑስማን ወዓልይ እነኚህ ሚነ ሰሓበቲ ከሰሓቦች የነኚህ አቋም ነው። ወታቢዒነ ከታቢዒዮችም ብዙ አሉ። ኢላ አነሁ ነገሩ ግን ሰሐ አልሐዲስ ሐዲሱ ተገኝቷል ተረጋግጧል። ቢልአምሪ ቢልውዱኢ ሚንሁ የግመልን ስጋ ከተመገባችሁ ውዱእ አድርጉ የሚል ሐዲስ ግን መገኘቱ እሙን ነው። فعن جابر بن سمرة رضي الله عنه ከጃብር ብን ሰሙራ ተይዞ أن رجلا አንድ ሰው سأل رسول الله صلى الله عليه وسلم ነብዩን ጠየቀ። ምን ብሎ? أنتوضأ ውዱእ እናደርጋለን من لحوم الغنم የፍየልን ስጋ በልተን ውዱእ እናደርጋለን ብሎ ጠየቃቸው። قال عليه الصلاة والسلام ምን አሉት? إن شئت توضأ ከሻህ ውዱእ አድርግ፣ وإن شئت فلا تتوضأ ከሻህም ተው ውዱእ አታድርግ አሉት። قال أنتوضأ من لحوم الإبل ከግመል ስጋስ ውዱእ እናደርጋለን እንዴ አላቸው። قال አሉ نعم አዎ ይደረጋል አሉ። توضأ من لحوم الإبل የግመልን ስጋ ከተመገብክ ውዱእ አድርግ ብለውታል። قال أصلي في مرابض الغنم በፍየሎች መመሰጊያ መሰማሪያ ጭጭሳ ላይ መስገድ እችላለሁ እንዴ ተብሎ ተጠየቁ። قال نعم አዎ አሉ። قال أصلي في مبارك الإبل በግመሎች መኮልተፊያ መሰባሰቢያ ቦታስ መስገድ እችላለሁ እንዴ አላቸው። قال لا አትችልም አሉት። رواه أحمد ومسلم. وعن البراء بن عازب رضي الله عنه قال ከበራእ ተይዞ سئل رسول الله صلى الله عليه وسلم ረሱላችን ተጠየቁ عن الوضوء ውዱእ ስለማድረግ من لحوم الإبل ከግመል ስጋ የግመልን ስጋ ተመግቦ ውዱእ ስለማድረግ ተጠየቁ። فقال አሉ توضؤوا منها አዎ የእሷን ስጋ ከተመገባችሁ ውዱእ አድርጉ ብለዋል። وسئل ተጠየቁ عن لحوم الغنم የፍየልን ስጋ ከመመገብ ተጠየቁ። فقال አሉ لا تتوضؤوا منها ለሷ ብላችሁ ውዱእ አታድርጉ አሉ። وسئل عن الصلاة في مبارك الإبل የግመሎች መመሰጊያ መሰማሪያ ቦታ ላይ እነሱ በሚሰባሰቡበት ቦታ ላይ ሶላት ስለ መስገድ ተጠየቁ። فقال አሉ لا تصلوا فيها በሷ አትስገዱ فإنها من الشياطين ከሸይጣን ነች አሉ። እንግዲህ ሸይጣን ይጎተጉታታልና እንደማለት ነው። ያው ሸይጣኗ ከመጣ መቼስ ያው ምንም የምታተርፈው ነገር የላትም። ስለዚህ የሰገድን የሆነ ነገር ብትደነብር እንትን ትለናለችና ነው፣ እኛን እንዳትጎዳን ተፈልጎ ነው። ፍየሎችማ ወሱኢለ عن الصلاة في مرابض الغنم በፍየሎች መመሰጊያ ቦታ ላይ ሰላት መስገድ እንችላለን ወይ ተብለው ሲጠየቁ ደግሞ ምን አሉ? فقال صلوا فيها በሷ ስገዱ فإنها بركة እሷ በረካ ነች፣ ምንም ችግር አታደርስባችሁም በእናንተ ላይ በዛ መስገድ ትችላላችሁ ብለዋል ነው። رواه أحمد وأبو داود وابن حبان وقال ابن خزيمة لم أر خلافا ልዩነትን አላቅም አሉ። لم أر አላቅም خلافا ልዩነት መኖሩን بين العلماء በስኮላሮች በጠቢባኖች በዓሊሞች መካከል ልዩነት መኖሩን አላቅም። بين علماء الحديث በሐዲስ ዓሊሞች መካከል በሐዲስ ሊቃውንቶች መካከል ልዩነትን አላቅም። في أن هذا الخبر صحيح من جهة النقل ይሄ ሐዲስ ከአመጣጥ አንፃር ሰሒህ ለመሆኑ ልዩነትን አላቅም። لعدالة ناقليه ይህን ሐዲስ የዘገቡት ሰዎች በጣም ዓዲል ለመሆናቸው ይሄ ዓዳላ የሚባለው ከአምስቶቹ የሰሒህ ደረጃ ላይ ከሚያደርሱት አንዱና ዋናው ስለሆነ ነው። وقال النووي ኢማሙ النووي ምን አሉ? هذا المذهب ይህ መዝሃብ የግመልን ስጋ ተመግቦ ውዱእ ይደረጋል የሚለው መዝሃብ ማለታችን أقوى دليلا ከደሊል አንፃር ጠንካራ ነው። وإن كان الجمهور አብዛኛው ዑለማዎች ቢሆኑም እንኳን على خلافه የሱ ተቃራኒ ቢሆኑም እንኳን ይሄ ለነድብ ወስደውት ማለት ነው፣ ለሱናነት ወስደውት ውዱእ አድርጎ የሚለው ለሱናነት ወስደውት ውዱእ ማድረግ ግዴታ አይደለም የሚሉት ጅምሁሮቹ አብዛኛዎቹ ስኮላሮች ቢሆኑም እንኳን ከደሊል አንፃር ግን ጠንካራው ይሄ ነው ብለዋል። ኢንተሃ የኢማሙ ነወዊ ንግግር በዚህ አለቀ።
አምስተኛው شك المتوضئ في الحدث፣ ውዱእ አድራጊው ሰውዬ ውዱእ በመፍታት መጠራጠር ነው። ውዱእ ፈትቻለሁ አልፈታሁም ብሎ ከተጠራጠረ አሁንም ውዱኡ አይፈታም ማለት ነው። ሸክ ቅድም እንዳልኩት ወር ባለፈው ደርሴ ላይ እንዳልኩት ውዱእ ማድረጉ የቂን ነው አይደለም። ከዛ በኋላ ውዱእ ፈትቻለሁ አልፈታሁም ከሆነ ጥርጣሬው መጀመሪያ የቂንነቱ ውዱእ ማድረጉ ስለሆነ ውዱእ አይፈታም ማለት ነው። ስለዚህ ምን ያደርጋል ማለት ነው? ውዱእ እንዳለው ተደርጎ ይቆጠርና ጸጥ ብሎ መስገድ ይችላል፣ ለሱና መድገም እስካልፈለገ ድረስ። ኢዛ ሸከ المتطهر የተጽዳዳው ሰውዬ ውዱእ ያደረገው ሰው በተጠራጠረ ጊዜ هل أحدث أم لا ውዱእ ፈቷል አልፈታም በሚለው ጉዳይ ከተጠራጠረ لا يضره الشك ጥርጣሬው አይጎዳውም፣ ولا ينتقض وضوءه ውዱኡም አይናድበትም። سواء እኩል ነው። كان في الصلاة ሰላት ውስጥም ቢሆን ይሄ ሸክ የመጣበት أو خارجها ከሰላት ውጭ ሆኖም ቢሆን እኩል ነው። حتى يتيقن እርግጠኛ እስከሚሆን ድረስ أنه أحدث ውዱእ ፈትቻለሁ በሚለው ጉዳይ ላይ እርግጠኛ እስካልሆነ ድረስ ውዱኡ አይናድም። فعن عباد بن تميم عن عمه رضي الله عنه عباد بن تميم ከአጎቱ ይዞ አጎት የአባት ወንድም ነው። قال شكي إلى النبي صلى الله عليه وسلم ወደ ነብዩ ተሰሞተ الرجل يخيل إليه ስለ አንድ ሰው يخيل إليه ወደሱ ጭንብል ይልበታል፣ ሸክ ይመጣበታል። أنه ይህ ሰው يجد الشيء የሆነን ነገር ያገኛል في الصلاة በሰላት ፈሴን ፈሳሁ አልፈሳሁም ብሎ ይጠራጠራል ማለት ነው ይሄ ሰው። فقال አሉ ነብዩ عليه الصلاة والسلام لا ينصرف አይውጣ حتى يسمع እስኪሰማ صوتا ድምፅን أو يجد ريحا ወይም ደግሞ ሽታን እስኪያገኝ ድረስ ከሰላቱ አይውጣ ብለዋል። ይሄ ማለት እርግጠኛ እስከሚሆን ድረስ ማለት ነው። ውዱእ ፈትቻለሁ የሚለውን እርግጠኛ እስካልሆነ ድረስ በሸክ اليقين لا يزول بالشك ነውና መውጣት አይጠበቅበትም ብለዋል። رواه الجماعة إلا الترمذي ትርሚዚ ሲቀሩ ጀማዓው ዘግበውታል። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال كنبي ተይዞ إذا وجد أحدكم አንዳችሁ ያገኘ ጊዜ في نفسه በውስጡ شيئا የሆነን ነገር فأشكل عليه ተምታታበት أخرج منه شيء أم لا የሆነ ነገር ወጣ ነው ወይስ አልወጣም ብሎ ተጠራጠረ። فلا يخرج አይውጣ من المسجد ከመስጂድ አይውጣ حتى يسمع صوتا أو يجد ريحا ድምፅን እስኪሰማ ወይንም ሽታን እስኪያገኝ ድረስ ያ ማለት እርግጠኛ እስከሚሆን ድረስ ውዱእ ለመፍታቱ አይውጣ ብለዋል። رواه مسلم وأبو داود والترمذي በዚህ መልኩ ተዘግበዋል ነው። ነገር ግን ይህ ሰው የተጠራጠረው መጀመሪያ ውዱእ ለመኖሩ እርግጠኛ ሆኗል። አሁን ጥርጣሬው ምን ላይ ነው የመጣው? ውዱእ ፈትቻለሁ አልፈታሁም ላይ ነው። ይሄ على الأقل በአቀሉ ላይ ነው የሚካበውና ውዱእ እንዳለው ተደርጎ አቀሉ ወይም ደግሞ አስሉ በአስሉ ላይ እንበለው አስሉ ውዱእ መኖሩ ነው። ለዚህ ሸኩ አይጎዳውም። በዚህ ተቃራኒ ቢሆንስ ጥርጣሬው ሰውየው ውዱእ የለውም፣ ውዱእ መፍታቱን ነው የሚያስታውሰው። ውዱእ አድርጌያለሁ አላደረኩም ቢሆንስ ጥርጣሬው? ይሄ ከሆነ ጥርጣሬው መጀመሪያ አስሉ ውዱእ አለማድረጉን ወይንም ውዱእ መፍታቱን ስለሆነ የሚያስታውሰው ያ የቂኑ ውዱእ አለማድረጉ ነው። ሸኩ የመጣው ውዱእ አድርጌያለሁ አላደረኩም ስለሆነ አሁንም اليقين لا يزول بالشك በሚለው ቃዒዳ መሰረት ውዱእ እንደሌለው ተደርጎ ውዱእ እንዲያደርግ ይታዘዛል ማለት ነው። ተቃራኒውም والعكس صحيح ስለሆነ وليس المراد ሙራዱ ይሄ የተፈለገው ነገር አይደለም ከዚህ ሐዲስ سماع الصوت ድምጽ መስማት ووجدان الريح ወይም ደግሞ ووجدان الريح ወይም ሽታን ማግኘት አይደለም የተፈለገው። بل العمدة اليقين بأنه خرج من بل العمدة በል እንደውም የተፈለገው ነገር የቂን የሆነ የምንጠጋበት የቂን የሆነ ነገር መኖሩ ነው የተፈለገው። بأنه خرج منه شيء ከሰውየው የሆነ ነገር መውጣቱን ፈስም ይሁን ሌላም ሽታ ያለው ነገር መውጣቱ እንዲረጋገጥ ነው የተፈለገው። قال ابن المبارك አሉ إذا شك في الحدث ውዱእ በመፍታት ከተጠራጠረ فإنه لا يجب عليه الوضوء ውዱእ ማድረግ ግዴታ አይሆንበትም حتى يستيقن እርግጠኛ እስከሚሆን ድረስ استيقانا እርግጠኝነትን يقدر أن يحلف عليه ኧረ እንደ ወላሂ ፈትቻለሁ ብሎ حتى ለመማል እንኳን የሚያደርስ እርግጠኝነት እስከሚያገኝ ድረስ ውዱእ ማድረግ አይጠበቅበትም ብለዋል። ዲን የተመሰረተው በየቂን ላይ ስለሆነ ማለት ነው። أما إذا تيقن እሱማ እርግጠኛ ከሆነ الحدث ሐደት መጀመሪያ ሐደት መኖሩን እርግጠኛ ከሆነ وشك في الطهارة በጠሃራ ተጠራጠረ፣ ውዱእ አድርጌያለሁ አላደረኩም በሚለው ከተጠራጠረ فإنه ሰውየውን يلزمه ግዴታ የሆነ الوضوء ውዱእ ማድረግ بإجماع المسلمين ይህ ለመሆኑ ሙስሊሞች ተሰባስበውበታል። አሁን ያልኳችሁ ማለት ነው። መጀመሪያ ውዱእ አልነበረውም፣ ውዱእ አድርጌያለሁ አላደረኩም ከሆነ ጥርጣሬው ውዱእ እንደሌለው ተደርጎ ውዱእ እንዲያደርግ ይታዘዛል። የቂኑ ምን ስለሆነ ውዱእ አለማድረጉ መፍታቱ ስለሆነ የቂኑ ውዱእ ማድረግ አለማድረጉ ደግሞ ሸክ ስለሆነ ውዱእ ማድረጉ መጠራጠሩ ሸክ ስለሆነ ማለት ነው። ስድስተኛ القهقهة في الصلاة በሰላት ውስጥ ከትከት ብሎ በደንብ ጥርሱን እንትን ብሎ ድምፅ አውጥቶ መሳቅ እንዲሁ ውዱእ አያስፈታም። ያስፈታል የሚሉ ስላሉ ነው። لا تنقض الوضوء እቺ ቀህቀሃ ውዱእን አትንድም። لعدم صحة ما ورد في ذلك በዚህ ጉዳይ ላይ የተገኘው ማስረጃ ሰሒህነት ስለሌለው ማለት ነው። ትክክለኛ ሰሒህነት ስለሌለው ቀህቀሃ ሰላትን ያበላሻል እንጂ ውዱእን አይንድም ነው። ሰባተኛ ተግሲሉል መይቲ መይትን ማጠብ ነው። መይትን ማጠብ የሞተን ጀናዛን ማጠብ ውዱእን አይንድም ማለት ነው። لا يجب ግዴታ አይሆንም منه الوضوء ይሄ የሞተን ጀናዛን ከማጠብ ውዱእ ማድረግን አያስይዝም። لضعف دليل النقض ይፈታል የሚለው ሐዲሱ ተገኝቷል፣ ግን ይፈታል የሚለው እንትን ማስረጃነቱ ضعيف ስለሆነ ወይም ደግሞ አስረጂ ቢሆንም እንኳን ነገር ግን ለውጁብነት ስለማይሆን ለነድብ ለሱናነት ሊሆን ስለሚችል ማለት ነው። ወሊላሂ الحمد።